በትራፊክ አደጋ የሚደርስን ጉዳት ለመከላከል የእግር እንቅስቃሴንና የሞተር አልባ ትራንስፖርትን ለማበረታታት በሀገር አቀፍ ደረጃ የተጀመረው ከተሽከርካሪ ነጻ ቀን በሲዳማ ክልል በሐዋሳ ከተማ ተካሂዷል። በትራፊክ የሚደርሰውን አደጋ ለመቀነስ እኔም ድርሻ አለኝ፣ ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ሀሳብ በተካሄደው ስነ ስርዓት ላይ የተገኙት የትራንስፖርትና ሎጂስቲክ ሚኒስትር ዳግማዊት ሞገስ የሞተር አልባ ትራንስፖርት ስትራቴጂ ተቀርጾ ተግባራዊ በመደረግ ላይ ይገኛል ብለዋል።
የብስክሌት ትራንስፖርት ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እንዲጨምር የማድረግ፣ ለብስክሌት ተጠቃሚዎች መጓጓዣ የሚሆን መንገዶች እንዲገነቡ የማድረግ፣ እንዲሁም በቀጣይ የሚገነቡ የከተማ መንገዶች ላይም የብስክሌትና የእግረኛ መንገዶች ታሳቢ እንዲደረጉ፣ ሳምንታዊ የብስክሌተኞችና የእግረኞች ቀን የሚካሄድባቸው ቦታዎች ወይም ኮሪደሮች እንዲለዩና በእነዚህ ጎዳናዎች ማህበረሰቡ በየሳምንቱ ራሱን እያዝናና የሞተር አልባ ትራንስፖርት ተጠቃሚ እንዲሆን ለማድረግ ሰፊ ጥረቶችና እንቅስቃሴዎች ተደርገዋል።
በእንቅስቃሴ መጓደልና በአየር ንብረት ለውጥ ሳቢያ በሰው ልጅ ጤና ላይ እየደረሰ ያለው የጤና እክልን ለመከላከል የሞተር አልባ የትራንስፖርት አማራጭ በሲዳማ ክልል በተጠናከረ መልኩ ተግባራዊ እየተደረገ እንደሚገኝ ተገልጿል።
በከተሞቻችን ሞተር አልባ ትራንስፖርት ለማስፋፋት እየሰራን እንገኛለን። ለዚሁ አመቺ የሆኑ መንገዶችን፣ የመንገድ አውታሮችን የመዘርጋት፣ እንደዚሁ የተዘረጉ መንገዶች ላይ ማሻሻያ በማድረግ የሞተር አልባ ትራንስፖርት ስንል ሳይክልና በእግር መጓዝ ነው የሚሆነው። ለዚህ አመቺ የሆኑ ኮሪደሮችን የማዘጋጀት ስራ በትኩረት እየመራን እንገኛለን።
መንገዶችን ከተሽከርካሪ ነጻ በማድረግ ባለፉት 2 ዓመታት በሐዋሳ ከተማ አስተዳደር ውጤታማ ስራ መሰራቱ የተገለጸ ሲሆን ይህም ለሌሎች ከተሞች በተምሳሌትነት የሚጠቀስ መሆኑ ተነስቷል።
የሐዋሳ ከተማ አስተዳደር በየሳምንቱ ላለፉት 2 ዓመታት የትራፊክ ፍሰት ነፃ የሆኑ መንገዶችን በማመቻቸት የእግር ጉዞና የብስክሌት እንቅስቃሴ በማድረግ ሲሰራ ቆይቷል። ከዚህ በተጨማሪ መንገዶችን በዘላቂነት መጠቀም እንዲያስችለን የሳይክልና ለእግረኞች ምቹ የሆኑ መንገዶች የፕሮጀክቶቻችን አካል በማድረግ መገንባት ላይ እንገኛለን።
ከዚህ ቀደም ሳምንታዊ ፕሮግራሞች በአዲስ አበባ ከተማ አስተዳደር እንደዚሁም በድሬዳዋ ከተማ አስተዳደር እየተተገበሩ ነው። በሐዋሳም መተግበር ጀምረዋል። ዛሬ ላይ ኮሪደሩን የመለየትና ለዚህ ዓላማ እንዲውል ብቻ የመወሰን ተግባር ነው። ለዚህም የከተማ አስተዳደሩ ክቡር ከንቲባ እያደረጉ ያለውን አጠቃላይ ጥረት አደንቃለሁ።
የሲዳማ ክልል በሐዋሳ ከተማ የጀመረውን የሞተር አልባ እንቅስቃሴ በሌሎች የክልል ከተሞችም አጠናክሮ እንደሚቀጥል ተገልጿል።
አሁን በጀመርነው ሁኔታ በሐዋሳ ከተማ ጀምረናል። የሐዋሳ ከተማን አጠናክረን እንቀጥላለን። በሌሎች ከተሞችም ቀስ በቀስ ይህንን ተሞክሮ እያሰፋን እንሄዳለን።
በመርሃ ግብሩ የሳይክል ግልቢያ፣ የእግር ጉዞና የብዙሃን የስፖርት እንቅስቃሴ ተከናውኗል።